ለሁሉም የዚህ ዘመን ሰው ከባድና መፈናፈኛ ያሳጣው አንድ ብርቱ ጉዳይ አለ። እርሱም ያለ ምክንያት ድብርታም መሆን፣ ቶሎ መድከም ወይም ለምንም ነገር ተነሳሽነት ማጣት ነው። ለዚህም ዋና ምክንያቱ በማወቅም ይሁን ባለማወቅ በየቀኑ ደጋግሞ የሚያደርጋቸው መጥፎ ልማዶቹ ናቸው። እናንተም ይህ ስሜት ዝም ብሎ ተሰምቷችሁ ያውቃል? በዚህ ቪዲዮ ኃይላችንን እየነጠቁ ሰነፍ፣ ደካማና ስልቹ ያደረጉንን ዋነኞቹን ሰባት እጅግ በጣም መጥፎ የሆኑትን ልማዶች እንመለከታለን። ይህ ቪዲዮ ከድብርት፣ ከስንፍናና ከስልቹነት የሚያወጣችሁን ታላቅ ጥበብ ስለያዘ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እኔ ኤፍሬም አስቻለው፣ lecturer፣ life coach and content creator። ቁም ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ቪዲዮም ብዙ ሰዎች ጋር ይደርስ ዘንድ አሁኑኑ like አድርጋችሁ ጀምሩት። ቀጥታ ወደ ጉዳያችን እንግባ። የዚህን ዘመን ሰው ወይም Z generation የምንባለውን ሁላችንንም ቢሆን ሰነፍ፣ ደካማና ስልቹ ያደረጉንን ሰባቱን እጅግ በጣም መጥፎ ልማዶች ከሰባተኛው ጀምረን እንመልከት። ሰባተኛው ሰነፍ፣ ደካማና ስልቹ ያደረገን መጥፎ ልማድ ከልክ በላይ ማሰብ ነው ወይም overthinking። ማሰብ መቻል፣ በጥልቀት መመራመር የሰውነታችን ዋነኛው መገለጫችን ነው። ነገር ግን ከልክ በላይ ሲሆን energy ያችንን በሚገርም ሁኔታ drain እያደረገው ነው የሚመጣው። Energy ያችንን እየበላው፣ energy ያችንን እየገደለው ነው የሚመጣው። ለዚህ ነው ከልክ በላይ ማሰብ ደካማና ልፍስፍስ የሚያደርገው። አብዝታችሁ የምታስቡት ነገር ምንድን ነው? ደጋግሞ በአእምሯችሁ የሚመላለሰው ነገር ምንድን ነው? የ catastrophizing እያደረጋችሁ ነው ወይም ደግሞ ይሄ negative thought ኦች ላይ በእነሱ ምክንያት ስለሚመጡባችሁ ችግሮች እያሰባችሁ ነው ረጅም ጊዜያችሁን የምታባክኑት ወይስ ደግሞ መፍትሄዎቹ ላይ ነው የምታተኩሩት? Even እያንዳንዱ አእምሯችን ውስጥ የሚመላለሱ ነገሮች energy ያችንን እየበሉ ነው የሚሄዱት። So ቶሎ decide ማድረግ ማንችል ከሆነ፣ ወደ እርምጃ መግባት ማንችል ከሆነ፣ ይሄ perfectionist መሆናችንን ትተን፣ ፍጹም እንከን የሌለውን ነገር ለማድረግ መሞከራችንን ትተን ቀጥታ ወደ ሙከራው ማንገባ ከሆነ አእምሯችን በሚገርም ሁኔታ energy ያችንን እየወሰደው ነው የሚሄደው። Even እያንዳንዱ የምናስባቸው ሀሳቦች space ይይዛሉ። Space ይይዛሉ ማለት ደግሞ ለሌላ ሀሳብ ቦታ አይኖረንም ማለት ነው። Even ከሀሳቡም በላይ ወደ ተግባር ለመሄድ ዝግጁ አንሆንም። ይህ ተነሳሽነት የምንለው motivation አይኖረንም። Abstract rumination ወይም ደግሞ ይሄ ማጉረምረም የምንለው ነገር ራሱ በሚገርም ሁኔታ ህይወታችንን እያመሰቃቀለው ነው። ተነሳሽነታችንን እየገደለው ነው የሚሄደው። ማድረግ የምንፈልገውን ነገር ማድረግ ማንችል ከሆነ፣ መናገር የምንፈልገውን ነገር በምንፈልገው መንገድ መናገር ማንችል ከሆነ፣ እሱን እያብሰለሰልን እዛ ላይ እያጉረመረምን እያኩተመተምን የምንቆይ ከሆነ energy ያችን፣ ተነሳሽነታችን drain እያደረገ ነው የሚመጣው። ከዛም በላይ በፍርሃት ልንወረር እንችላለን። Insecurity እየተሰማን ይመጣል። እንደዚህ አይነት ስሜቶች ደግሞ በተደጋጋሚ እየተሰሙን የሚመጡ ከሆነ ኃይላችንን ወይም energy ያችንን በሚገርም ሁኔታ በሚገርም ፍጥነት ነው የሚቆጣጠሩት። እዚህ ላይ ከባድ እርምጃ መውሰድ ያስፈልጋል። ይህ overthinking ወይም ከልክ በላይ ማሰብ የሚባለው ነገር በብዛት የሚያጠቃው perfectionist የሆኑ ሰዎች እንዲሁም ደግሞ procrastinate የሚያደርጉ ሰዎች፣ ነገሮችን ለነገ እያሳደሩ የሚቆዩ ሰዎችን ነው። እንደዚህ አይነት ሰዎች ከሆናችሁ ያለምንም ጥርጥር energy ያችሁን lose እያደረጋችሁ ነው። በየጊዜው ስሜታችሁ ይቀያየራል። ጭንቀት በጭንቀት ነው የምትሆኑት። Even ሀሳባችሁ በጣም አስደሳችና ትልቅ ሀሳብ እንኳን ቢሆን perfectionist ከሆናችሁ፣ procrastinator ከሆናችሁ ወይም በዛ ሀሳባችሁ ላይ እርምጃ መውሰድ የማትችሉ አይነት ሰዎች ከሆናችሁ በሚያሳዝን ሁኔታ energy ያችሁን በየቀኑ lose እያደረጋችሁ ነው የምትሄዱት። ዛሬ ለመስራት የምታስቡትን ነገር ዛሬውኑ የማታደርጉ ከሆነ ነገ ዛሬ ያላችሁን ተነሳሽነት አታገኙትም። ዛሬ perfect ካልሆነ ብላችሁ የምታስቡትን ነገር አሁኑኑ ማድረግ የማትችሉ ከሆነ ነገ even ያ perfect ነገር የመጠበቅ ሀሳባችሁ፣ እምነታችሁ ጨምሮ ትላንት ስትጠብቁት ከነበረው perfection የበለጠ ትልቅ perfect የሆነ ነገር ወደ መጠበቅ ትመጣላችሁ። ይሄ ነገር ደግሞ ወደ አላስፈላጊ ሀሳብና ጭንቀት ነው የሚወስዳችሁ። So ጊዜ ማባከን አያስፈልግም። Just ሀሳብ ካላችሁ ሀሳባችሁን ወደ መኖር ማምጣት፣ የሚያስጨንቃችሁ የሰዎች ጉዳይ ከሆነ፣ ይሉኝታ ከሆነ፣ የቤተሰብ ችግር ከሆነ፣ የግል ጉዳይ ከሆነ እርምጃ መውሰድ። እሱ ላይ እርምጃ ካልወሰዳችሁ ሌሎች ነገሮችን ለማድረግ ራሱ ተነሳሽነት ታጣላችሁ። በቀላሉ ይደብራችኋል። ድካም ድካም ይላችኋል። መስራት ያለባችሁን ስራ ራሱ በአግባቡ እንዳትሰሩ፣ በጊዜ እንዳትሰሩ ልትሆኑ ትችላላችሁ። ጥናቶች ምን ይላሉ መሰላችሁ? ትልቁ የ energy ያችን wastage የሚፈጠረው አእምሯችን ውስጥ ነው ወይም ስናስብ ነው።
ስንሰራ፣ ጉዞ ስናደርግ፣ ስንመገብ፣ ብዙ ነገሮችን ስናደርግ ከምናወጣው energy በላይ ስናስብ፣ ነገሮችን ስናወጣ ስናወርድ፣ overthink ስናደርግ የምናወጣው energy ከየትኛውም energy ጋር አይወዳደርም። ስለዚህ ለሚያሳስባችሁ ነገር ትኩረት ስጡ። ከዛ በኋላ ማድረግ ያለባችሁ ነገር በጊዜ አድርጉ። ስድስተኛው ደካማ፣ ሰነፍና ስልቹ እያደረገን ያለው መጥፎ ተግባር አነቃቂ ነገሮችን ማብዛት ነው፣ ወይም over reliance on caffeine and alcohol። አልኮል መጠቀም፣ ካፌን ያላቸውን መጠጥና ምግቦችን ማብዛት ከምታስቡት በላይ ተነሳሽነታችንን ይገለዋል። Energy ያችንን lose እንድናደርግ ያደርገናል። አሁን አሁን እንደውም አብዛኛው ሰው የቡና ሱሰኛ ነው። ያለ ቡና መንቀሳቀስ አይችልም። ቡና ካልጠጣ ጭንቅላቱ የሚፈነዳ ይመስለዋል። ቡና ካልጠጣ ይደብረዋል፣ ድካም ድካም ይለዋል። ስራ መስራት አይፈልግም። የስራ ፍላጎቱ በሚገርም ሁኔታ ይወርዳል። ይህንን የሚያደርገው ደግሞ እዛ ቡና ውስጥ ያለው የካፌን መጠን ነው። ካፌን የምንለው ንጥረ ነገር alert እንድንሆን፣ እንድንነቃቃ የሚያደርገን ንጥረ ነገር ሲበዛ ወይም ደጋግመን ስንጠቀመው እኛን ወደ መቆጣጠር ነው የሚመጣው። ብዙ ሰው ሱስ ውስጥ የሚወድቀው ፈልጎ አይደለም። Just ለመነቃቃት፣ ለመደሰት ወደዛ ይገባል። ከዛ በኋላ በዛ ሱስ ቁጥጥር ውስጥ ይወድቃል። በዛም አነሰም የዚህ ዘመን ሰው ወይም የ Z generation ሰው ሱሰኛ ነው። የምግብ ሱሰኛ ሊሆን ይችላል። የተለያዩ አደንዛዥ እጾች ሱሰኛ ሊሆን ይችላል። የተለያዩ አነቃቂ መጠጦች ወይም ምግቦች ሱሰኛ ሊሆን ይችላል። So ለዚህ ሱስ የዳረገው ዋነኛው ነገር ምንድን ነው? ተነሳሽነት ማጣቱ ነው። ራሱን ማድከሙ ነው። Lifestyle ኡን አለማስተካከሉ ነው። ይሄ በጣም ብዙ መዘዞችን ነው እያመጣብን የሚሄደው። Energy ያችንን lose አደረግን ማለት፣ ስንፍና ተቆጣጠረን ማለት ነገ የማያባራ ጸጸት ውስጥ ነው የምንገባው። አንድ ወጣት በወጣትነቱ መስራት ያለበትን ነገር የማይሰራ ከሆነ፣ በዛ በወጣትነት እድሜው ሰነፍ ከሆነ፣ ቁጭ ብሎ ወሬ በማውራት ብቻ ጊዜውን የሚያባክን ከሆነ፣ social media ላይ የሚያገኛቸውን ጊዜያዊ ወሬዎች፣ ጊዜያዊ ዜናዎች በመተንተን እነሱ ላይ ሀሳብ በመስጠት ብቻ ጊዜውን የሚያባክን ከሆነ፣ even ለስራ ትኩረት የማይሰጥ አይነት ሰው ከሆነ ነገ ጸጸት አይኑን አውጥቶ ይጠብቀዋል። በዛ በብርታቴ በጥንካሬ ጊዜ ለምንድን ነው ያልሰራሁት? ለምንድን ነው ጊዜን waste ሳደርግ የነበረው? ለምንድን ነው አልባሌ ቦታ ላይ ጊዜን ሳሳልፍ የነበረው ብሎ ራሱን መውቀሱ አይቀርም። ስለዚህ በጊዜ እርምጃ መውሰድ ያስፈልጋል። ከእንደዚህ አይነት addiction ኖች ወይም ከእንደዚህ አይነት ሱሶች መላቀቅ ያስፈልጋል። ብዙ ጥናቶች ስለ ቡና ወይም ቡና ውስጥ ስላለው ካፌን ምን ይላሉ መሰላችሁ? ከመተኛታችሁ ከ6 ሰዓት በፊት ቡና የምትጠጡ ከሆነ መኝታችሁ ወይም እንቅልፋችሁ ይረበሻል። እንቅልፋችሁ ተረበሸ ማለት ደግሞ በነጋታው ያላችሁ mood ይበላሻል። ድካም ድካም ይላችኋል፣ ይጫጫናችኋል፣ ይደብራችኋል። ብዙ ሰው ግን ማታ ማታ ቡና ይጠጣል፣ አልኮል ይጠጣል። ከዛ በኋላ በነጋታው mood ኡ ተበላሽቶ፣ ስሜቱ ተነክቶ፣ ተነሳሽነት አጥቶ ደብሮት ይውላል። ይሄ ነገር እየተደጋገመባችሁ ከሆነ ያላችሁ አማራጭ እነዚህን ካፌን ወይም አልኮል የሚባሉ አነቃቂ ነገሮችን መቀነስ ነው። ከዛ circle ለመውጣት መሞከር፣ ሱስ ካለባችሁም even ከዛ ሱስ መውጣት። ይሄ ካፌን የምንለው ወይም ቡና ውስጥ ያለው አነቃቂ ንጥረ ነገር adenosine የሚባል neurotransmitter ን ነው block የሚያደርገው። ይህ neurotransmitter በተፈጥሮ የእንቅልፍ neurotransmitter ነው። እሱን block አደረገ ማለት ደግሞ እንቅልፍ መተኛት አንችልም። Even በቀን ራሱ nap ማድረግ ብንፈልግ፣ ሰውነታችንን ማደስ ብንፈልግ ያንን ማድረግ አንችልም ማለት ነው። ስለዚህ እንደዚህ አይነት አነቃቂ የሆኑ ንጥረ ነገሮችን መጠቀም መቀነስ ያስፈልጋል። አምስተኛው ሰነፍ፣ ደካማና ስልቹ እያደረገን ያለው መጥፎ ልማድ ረጅም ጊዜ መቀመጥ ወይም ደግሞ sitting for long periods። ብዙ ሰው ረጅም ጊዜ ተቀምጦ ስራ መስራት የማያደክም ይመስለዋል። እውነታው ግን የተለየ ነው። ቁጭ ስንል የደም ዝውውራችን እየቀነሰ ይመጣል። እሱ ቀነሰ ማለት ደግሞ ሰውነታችን ምንም አይነት ካሎሪ እያወጣ አይደለም ማለት ነው። ካሎሪ ማናወጣ ከሆነ ደግሞ weight gain ኣችን ከፍ እያለ ይመጣል። ቀስ እያለ weight gain ኣችን ወደ diabetes ሊቀየር ይችላል። ይሄ ደግሞ እየተደጋገመ በሄደ ቁጥር ወይም ልማድ በሆነ ቁጥር ለተለያዩ በሽታዎች በቀላሉ ተጋላጭ እንሆናለን። ታማሚ የሆነ፣ ብዙ በሽታ ያለበት ሰው ደግሞ እንደምታውቁት ደካማ ነው። የዛ የበሽታው ጫና፣ የህመሙ ጫና ድብርታም እንዲሆን ያደርገዋል፣ ሰነፍ እንዲሆን ያደርገዋል። ከዛም ውጭ ደግሞ posture ኣችን poor እንዲሆን ያደርጋል። ብዙ ጊዜ አስተውላችሁ ከሆነ እንደውም ረጅም ጊዜ ቢሮ ቁጭ ብለው የሚውሉ ወይም የሆነ ቦታ ቁጭ ካሉ የማይነሱ ሰዎች ወገባቸው የጎበጠ ነው። Posture ኣቸው ምንም የማይማርክ አይነት ይሆናል። Even ከሰውነታቸው ጋር ያላቸው ግንኙነት ራሱ ምንም አይነት comfort የለውም። በራሳቸው የሚኮሩ አይነት ሰዎች አይሆኑም። እንደዚህ አይነት አስተሳሰቦችና እንደዚህ አይነት ሁኔታዎች እየተደጋገሙ በሄዱ ቁጥር ደግሞ ወደ depression ነው የሚያመራው። Just በራሳቸው ሀሳብ፣ በራሳቸው አቋም ወደ ማፈር፣ በዛም ወደ መጨነቅ ይሄዳሉ ማለት ነው።
Exercise የማድረግ ልማድ ስለሌላቸው ሰውነታቸው refresh ማድረግ አይችልም። ሰውነት refresh የማያደርግ ከሆነ፣ ሁሌም የማይታደስ ከሆነ፣ muscle ኣችን በየጊዜው እንቅስቃሴ የማያደርግ ከሆነ፣ ጡንቻችን relax የማያደርግ ከሆነ ድብርታም መሆናችን፣ ሰነፍ መሆናችን፣ ደካማ መሆናችን ግልጽ ነው። ከእንደዚህ አይነት ስሜት ማምለጥ የምንችለው ሰውነታችን relax በማድረግ ነው። የአካል ብቃት እንቅስቃሴ በማድረግ ነው። ቁጭ ብሎ የሚውል ሰው በቀላሉ ለብዙ አይነት በሽታዎች ይጋለጣል። ለምሳሌ chronic disease የምንለው ይሄ ለረጅም ጊዜ የሚቆይ በሽታዎች የጀርባ ህመም ሊሆን ይችላል፣ የ muscle ሊሆን ይችላል፣ የመገጣጠሚያ ወይም የ joint ህመሞች ሊሆኑ ይችላሉ። ከእንደዚህ አይነት በሽታዎች ለማምለጥ የስራችሁ ባህሪ ረጅም ጊዜ የሚያስቀምጣችሁ ከሆነ relax ማድረግ፣ ሰውነታችሁን ማፍታታት፣ even መንጠራራት፣ ቢሮ ውስጥ walk ማድረግ፣ ራስን ለአዲስ ወይም ለ fresh air ማጋለጥ። አራተኛው ደካማ፣ ሰነፍና ስልቹ እያደረገን ያለው መጥፎ ልማድ በአንድ ጊዜ ብዙ ነገር መስራት ነው ወይም multitasking። ብዙ ሰው በአንድ ጊዜ ብዙ ነገር ሲሰራ ብዙ ነገር የሚያገኝ ይመስለዋል። ነገር ግን lose እያደረገ ያለው በጣም ትልቅ ነገር ነው። የመጀመሪያው lose እያደረገ ያለው ነገር energy ው ነው። ሌላኛው ደግሞ የስራውን ጥራት ነው። በአንዴ ብዙ ነገር ስታደርጉ ያ የምታደርጉት እያንዳንዱ ነገር የእናንተን ትኩረት ይፈልጋል። እዛ ላይ focus እንድታደርጉ፣ energy ያችሁንም እዛ ላይ invest እንድታደርጉ ይፈልጋል። So አንዱን ሳትጨርሱ ወደ አንዱ የምትሄዱ ከሆነ የግድ አንደኛውን ወይም ያልጨረሳችሁትን ነገር መዝጋት አለባችሁ። ከዛ በኋላ ደግሞ ሌላ information ወይም ደግሞ ሌላ ሀሳብ ለዛኛው አዲስ ለምትጀምሩት ነገር መክፈት ይኖርባችኋል። እንደዚህ የምታደርጉ ከሆነ ደግሞ energy ያችሁን እያስጨነቃችሁ፣ ስሜታችሁን እያስጨነቃችሁት ነው የምትሄዱት። ስሜታችሁና energy ያችሁ ተጨነቀ ማለት ደግሞ በቀላሉ ትደክማላችሁ፣ በቀላሉ ሰነፍ ትሆናላችሁ። ለምንም አይነት ነገር ተነሳሽነት አይኖራችሁ። Even ከሰዎች ጋር ለማውራት ራሱ ፈቃደኛ ላትሆኑ ትችላላችሁ። ወደዛ ለመግባት ራሱ ፍላጎቱ energy ው ላይኖራችሁ ይችላል። ይሄ ነገር ደግሞ እየተደጋገመ በሄደ ቁጥር ለረጅም ጊዜ ተጽዕኖ ውስጥ እንድትወድቁ ነው የሚያደርጋችሁ። Shorter attention span እንዲኖራችሁ ነው የሚያደርገው። የሆነ focus አድርጋችሁ መስራት ያለባችሁ ነገር እያለ እዛ ነገር ላይ ለረጅም ጊዜ focus አድርጋችሁ መቆየት እንዳትችሉ ያደርጋችኋል ማለት ነው። For instance፣ አንድ መጽሐፍ ለአንድ ሰዓት ለማንበብ አስባችሁ ከሆነ እንደዚህ አይነት የ multitasking ልማድ ደግሞ ካለባችሁ በፍጹም ያንን መጽሐፍ ለአንድ ሰዓት አይደለም ለ30 ደቂቃ ራሱ ላታነቡ ትችላላችሁ። ይሄ የመጣው ከምንድን ነው? ከ multitasking ነው። አእምሯችሁ የለመደው በአንድ ጊዜ ብዙ ነገሮችን ማድረግ ነው። አንድ ነገር ላይ focus አድርጎ፣ ትኩረት አድርጎ ለረጅም ጊዜ መቆየት ስላልለመደ ለአንድ ሰዓት አይደለም ለ30 ደቂቃ ራሱ ያንን መጽሐፍ ለማንበብ ይከብደዋል። እዛ ላይ focus አድርጎ ለመቆየት በጣም ይቸገራል። Multitasking ከ energy ም በላይ efficiency ያችንን ራሱ እየቀነሰው ነው የሚሄደው። Productivity ያችንን በጣም እየቀነሰው ይሄዳል። የእኛን የምንሰራውን ስራ ጥራቱን በጣም እየገደለው ነው የሚሄደው። አንድ ሰው ፈልጎና ተነቃቅቶ አንድ ነገር ሲሰራና በአንዴ ብዙ ነገር ሲሰራ ያለው ንቃተ ህሊናው፣ ያለው ብርታት፣ ያለው ጥንካሬ፣ even effectiveness ኡ፣ ውጤታማነቱ ራሱ አንድ አይደለም። Multitask ስናደርግ ዶፓሚናችን ራሱ እየተረበሸ ነው የሚሄደው። እዚህ ጋር ደስ እያለን እየሰራን dopamine ኣችን high ሆኖ እዚህ ጋር ደግሞ ወዲያው shift አድርገን ሌላ ነገር መስራት ስንጀምር ማንፈልገው አይነት ወይም ማንወደው አይነት ስራ ከሆነ ዶፓሚናችን ይወርዳል ማለት ነው። በዛው mood ኣችን እየተበላሸ ይሄዳል። ተነሳሽነታችን እየወረደ ይሄዳል። በዛው ድካም፣ ድብርት የሚባሉ ነገሮች ተከታትለው ይመጣሉ። So የ multitasking ችግር ካለባችሁ፣ በአንዴ ብዙ ነገር የማድረግ ልማድ ካላችሁ አሁኑኑ ለማቆም ሞክሩ። ይሄ ነገር በግሌ እኔንም በጣም ፈትኖኛል። በጣም ረጅም ጊዜ ስታገልበት የነበረው መጥፎ ልማድ ነው። እሱን ስታቆሙ ብዙ ነገሮች እየተስተካከሉ ይመጣል። Just በአንዱ ነገር ላይ focus አድርጋችሁ ስትሄዱ የምታገኙት ገቢያችሁ ራሱ ይጨምራል። የእናንተ ፍላጎት ራሱ ይጨምራል። ተነሳሽነታችሁ ራሱ ከምታስቡት በላይ ከፍ እያለ እየጨመረ ይመጣል። ሶስተኛው ደካማ፣ ሰነፍና ስልቹ እያደረገን ያለው መጥፎ ልማድ ጤናማ ያልሆነ አመጋገብ ነው፣ ወይም ደግሞ unhealthy snacking። እያንዳንዱ የምንመገበው ምግብ ወደ energy ነው እየተቀየረ የሚሄደው፣ ሰውነት ነው የሚሆነን። የምንመገበው ምግብ ጤናማ የማይሆን ከሆነ በተዘዋዋሪ energy ያችንም ጤናማ አይሆንም ማለት ነው። Especially ይሄ ጣፋጭ ነገር የምትወዱ ሰዎች እዚህ ጋር ትኩረት ማድረግ ይኖርባችኋል።
ስኳር ያላቸው ነገሮች አብዛኛዎቹ energy ያችንን የሚጎዱ ናቸው። ስሜታችንን የሚያበላሹ ናቸው። ጥንካሬያችንን የሚገሉ ናቸው። ለምሳሌ ለስላሳ መጠጦችን ወይም እነዚህ soft drink ኦችን መመልከት ትችላላችሁ። እንዲሁም ደግሞ ከረሜላ የምንለው፣ ice cream የምንለው፣ እነዚህ junk food ኦች፣ fast food የምንላቸው ፒዛ፣ በርገር እንዲሁም ደግሞ የተለያዩ ከዚህ ጋር የሚገናኙ አይነት ምግቦችን የምታዘወትሩ ከሆነ በተዘዋዋሪ energy ያችሁን እያጣችሁ ነው። እነዚህ ምግቦች በሰዓቱ ሊጣፍጡን፣ ደስ ሊሉን፣ ሊያረኩን ይችላል። በጊዜ ሂደት ግን ውስጣችን dehydration እንዲፈጠር፣ ሰውነታችን hydrate እንዳያደርግ፣ ሰውነታችን ውስጥ ያለው የውሃ መጠን እንዲወርድ ያደርጋሉ። ሰውነታችን ውስጥ ደግሞ ውሃ ማይኖር ከሆነ በቀላሉ ይደብረናል፣ ይጫጫነናል። እንዲሁም ደግሞ እነዚህ ምግቦች ምንድን ነው የሚያደርጉት? Blood sugar fluctuation እንዲኖር፣ ይሄ የስኳር መጠናችን እንዲዛባ ነው የሚያደርጉት። So ማድረግ ያለብን ነገር ግልጽ ነው። አልፎ አልፎ መመገቡ ብዙ ችግር ላይኖረው ይችላል። ነገር ግን ሁሌም እንደ ልማድ እንደ ሱስ ይዘነው ሁሌም እሱን የምንመገብ ከሆነ ውፍረት ይመጣል፣ የስኳር በሽታ ይመጣል፣ ብዙ አይነት በሽታዎች ይመጣሉ፣ mood ኣችን ይበላሻል፣ እየደከመን ይመጣል። እስቲ ራሳችሁን አስተውሉ። ምግብ ስትበሉ ነው የምትነቃቁት ወይስ ደግሞ ምግብ ሳትበሉ ነው የምትነቃቁት? Energy ያችሁ ከፍ የሚለው መቼ ነው? ምግብ ከበላን በኋላ ሰውነታችን እየደከመ ነው የሚሄደው። ምግብ ካልበላን ግን ሰውነታችን የሚያመነጨው የራሱ የሆነ natural energy ስላለ ጠንካራ እየሆንን ነው የምንሄደው። ሁለተኛው እንግዲህ ውድ ቤተሰቦች እስካሁን አብራችሁኝ ከሆናችሁ ቪዲዮ በጣም ተመችቷችኋል ማለት ነው። ስለዚህ አሁኑኑ like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ይህንን ቻናል አሁኑኑ subscribe በማድረግ እና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ሁለተኛው ደካማ፣ ሰነፍና ስልቹ እያደረገን ያለው መጥፎ ልማድ አሉታዊ ግንኙነቶች ናቸው። ይህም ደግሞ negative relationships። በዙሪያችን ካሉ ሰዎች ጋር ያለን ግንኙነት energy ያችን ላይ ቀጥተኛ የሆነ ተጽዕኖ አለው። ሰላማዊ ከሆነ ግንኙነታችን energy ያችንም በጣም ሰላማዊ ይሆናል፣ እያደገና ከፍ እያለ ይመጣል። በዛ ተቃራኒ ግን ያለን ግንኙነት toxic ወይም መርዛማ ከሆነ፣ ሰላማዊ ያልሆነ ከሆነ energy ያችንም እንደዛው እየወረደ ይመጣል። የሆነ የምትታገሉለት ነገር፣ ትርጉም ያለው ነገር በህይወታችሁ ውስጥ ካለ motivation ኣችሁም እንደዛው እየጨመረ ይመጣል ማለት ነው። ከዛ በተቃራኒ ግን ምንም ትርጉም ከሌላችሁ፣ even በዙሪያችሁ ላሉ ሰዎች ራሱ ምንም አይነት ስሜት የሌላችሁ አይነት ሰዎች ከሆናችሁ obvious ምንም ነገር ለማድረግ ተነሳሽነቱ አይኖራችሁ፣ በቀላሉ ደካማ ትሆናላችሁ። ባደርገው ባላደርገው ምንም ለውጥ አላመጣም ብላችሁ ማሰብ ትጀምራላችሁ። እንደዚህ አይነት እሳቤዎች፣ እንደዚህ አይነት እምነቶች ደግሞ energy ያችንን በሚያሳዝን ሁኔታ እየገደሉት ነው የሚመጡት። ለመኖር ራሱ ጉጉት እንድናጣ ሊያደርጉን ይችላሉ። ስለዚህ ግንኙነቶቻችንን መመርመር ያስፈልጋል። ከቤተሰብ ጋር ያለን ግንኙነት፣ ከስራ ባልደረባ ጋር ያለን ግንኙነት፣ ከፍቅር አጋራችን፣ ከትዳር አጋራችን ጋር ያለን ግንኙነት መመርመርና መገምገም ያስፈልጋል። እዛ ውስጥ ሰላም ከሌለ፣ እዛ ውስጥ ፍቅር ከሌለ፣ እዛ ውስጥ ይሄ የሚያነሳሳ የሚያበረታታ ነገር ከሌለ energy ያችን drain ያደርጋል፣ ይወርዳል፣ ይቀዘቅዛል። Emotion ወይም ይሄ feeling የምንለው፣ ስሜት የምንለው ነገር ከሰው ወደ ሰው ይጋባል። Partner ኣችሁ ጋር ያለ negative emotion ወይም ይሄ አሉታዊ ስሜት ወደ እናንተ ይመጣል። እናንተ የምትቀበሉበትን መንገድ ካላስተካከላችሁ ተጽዕኖ ከፍተኛ ይሆናል። Mood ኣችሁን ያበላሻል ማለት ነው። እንዲደብራችሁ ሊያደርግ ይችላል። ብዙ ሰው የሚጨነቀው፣ ብዙ ሰው ስሜቱ የሚጎዳው በሰው ምክንያት ነው። So ስሜታችሁ እንዲጎዳ የምትፈቅዱ ከሆነ በተዘዋዋሪ just mood ኣችሁ እንዲበላሽ፣ energy ያችሁም drain እንዲያደርግ እየፈቀዳችሁ ነው ማለት ነው። ሰዎች ጋር ያለው የትኛውም አይነት መጥፎ ስሜት ወደ እኛ እንዳይመጣ የመከላከል ግዴታ ይኖርብናል። ይህንን የማናደርግ ከሆነና ሁሌም በሰዎች ጉዳይ የምንገባ ከሆነ፣ የሰዎች ጉዳይ የሚያሳስበን ከሆነ ደካማና ልፍስፍስ ሰው ነው የምንሆነው። ለምንም ነገር ተነሳሽነት የሌለው ሰው ነው የምንሆነው። እንዲሁም ደግሞ suppressed emotion የምንለው ይሄ የታመቁ ስሜቶች ውስጣችን ካሉ energy ያችን drain ያደርጋል። Energy ያችንን እየመገብናቸው ነው እዛ ውስጣችን የምናቆያቸው። ማውጣት ያለባችሁ ስሜት ካለ፣ ለሰው መናገር ያለባችሁ ጉዳይ ካለ ለሰው ተናገሩ፣ ከሰው ጋር ተወያዩ፣ ባለሙያ አናግሩ፣ የቤተሰብ አባል አወያዩ፣ ከምታውቋቸው ታላላቅ የሃይማኖት አባቶች ጋር ተነጋገሩባቸው። ከዛ በኋላ ወደ መፍትሄ ሂዱ። ካልሆነ ግን ስሜቱ እየተጠራቀመ በሄደ ቁጥር mood ኣችሁን እያበላሸ ደካማና ልፍስፍስ አይነት ሰው ነው የሚያደርጋችሁ። በአንደኛ ደረጃነት ደካማ፣ ሰነፍና ስልቹ እያደረገን ያለው መጥፎ ልማድ ማህበራዊ ድረገጾችን ማብዛት ነው፣ ወይም ደግሞ social media overload። Social media ን በቀን ምን ያክል ጊዜ ነው የምንጠቀመው? ለምንድን ነው የምንጠቀመው? ከዛስ ምን እያገኘንበት ነው? ራሳችንን መመርመር ያስፈልጋል። ብዙ ሰው ያለ ምክንያት ድብርታም እንዲሆን፣ ቶሎ እንዲደክመው፣ ለምንም ነገር ተነሳሽነት እንዳይኖር የሚያደርገው ትልቁ መጥፎ ልማድ social media። Social media ማብዛት፣ social media ላይ ረጅም ጊዜ ማሳለፍ energy ያችንን drain ያደርገዋል፣ ኃይላችንን ይወስደዋል። Social media ላይ ለረጅም ጊዜ በቆየን ቁጥር ብዙ information ኖችን gather ወደ ማድረግ እንሄዳለን። እነዛ information ኖች ደግሞ ሊጠቅሙን ይችላሉ፣ ላይጠቅሙንም ይችላሉ። ነገር ግን አእምሯችን ውስጥ space ይይዛሉ፣ ቦታ ይይዛሉ። ስለነዛ ነገሮች ማሰባችን መጨነቃችን አይቀርም። ሀሳብ በዛ ማለት ደግሞ፣ ትኩረታችን በየጊዜው ተቀያየረ ማለት ደግሞ ሰውነታችን እየደከመ ነው የሚመጣው። አእምሯችን ከደከመ ሰውነታችን መድከሙ አይቀርም። ለዚህ ነው social media አጠቃቀማችን ላይ limitation ማበጀት ያለብን። የሆነ ነገር በለቀቅን ቁጥር እዛ የለቀቅነው ነገር ላይ የሚመጡትን reaction ኖች ለማየት ሰውነታችን ይጓጓል። እንዲሁም ደግሞ ሰዎች የሚለቁትን ነገር፣ post የሚያደርጉትን ነገር በማየት እዛ ነገር ላይ ሰዎች ያላቸውን ሀሳብ ለማየት እንጓጓለን። ያ ጉጉታችን ደግሞ ዶፓሚናችንን በጣም high እያደረገው ይመጣል። እሱ ሲደጋገም ነው የ social media ሱሰኛ ሆነን የምንቀረው። ጊዜው የቴክኖሎጂ ነው። በቀላሉ ብዙ መረጃዎችን ማግኘት እንችላለን። ነገር ግን የምናገኛቸው ሁሉም መረጃዎች አይጠቅሙንም። የሚጠቅሙንንና የማይጠቅሙንን መረጃዎች የመለየት ግዴታ ይኖርብናል። እነሱን የማናደርግ ከሆነ ግን እዚህ ጋር ስለ ጦርነት፣ እዚህ ጋር ስለ climate change፣ እዚህ ጋር ደግሞ ስለ አንድ ግለሰብ፣ እዛ ጋር ደግሞ ስለ ሌላ ሀገር ወይም ደግሞ ስለ ሀገራችን ብዙ የሚባሉ ነገሮች አሉ። ሁሉም የራሱን ሀሳብ በነፃነት የሚያራምድበት መድረክ ነው social media። ያ ሁሉም ሰው የሚናገረው ነገር ደግሞ እውነት ነው ማለት አይደለም። ብዙ ሰው ግን በዚህ ይሸወዳል። ሁሉም ነገር ያምናል። ከዛ በኋላ ራሱን እዛ social media ላይ ካለው ሰው ጋር ማወዳደር ይጀምራል። ራስን ከሌላ ሰው ጋር ማወዳደር ደግሞ ጭንቀት ውስጥ ይከታል። ያ ጭንቀት ነው ደካማ፣ ልፍስፍስ፣ ብዙ ነገር የሚያስጠላው፣ ለምንም ነገር ስሜት የሌለው ሰው የሚያደርገው፣ ራስን ወደ መናቅ የሚያመጣው። Social media አብዝቶ የሚጠቀም ሰው ራሱን ለመሆን በጣም ይቸገራል። ራሱን የማይሆን ሰው ደግሞ ውስጡ ያለውን ትልቁን ኃይል ማውጣት አይችልም። አብዝቶ social media ላይ ረጅም ጊዜ ማሳለፍ የ attention span ኣችንን ሁላ ይቀንሰዋል። በተለይ ደግሞ አጫጭር ቪዲዮዎችን ማየት፣ ቲክቶክ ላይ ረጅም ጊዜ ማሳለፍ፣ ረጅም ጊዜ አንድ ነገር ላይ ትኩረት አድርገን ለመስራት በጣም እንድንቸገር ነው የሚያደርገን። እንዲሁም ደግሞ fake personality እንዲኖረን፣ እያስመሰልን እንድንኖር፣ ሁሌም ለሰዎች እንድንኖር፣ በይሉኝታ እንድንታሰር ነው የሚያደርገን። ስለዚህ የኃይላችሁ ጉዳይ የሚያሳስባችሁ ከሆነ፣ energy ያችሁ የሚያሳስባችሁ ከሆነ፣ ዝም ብሎ የሚደብራችሁ ነገር የሚያስጨንቃችሁ ከሆነ አሁኑኑ የ social media አጠቃቀማችሁን ስርዓት ልታበጁለት ይገባል። እንግዲህ ውድ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ሀሳብ ይህንን ይመስላል። ከነዚህ ከተመለከትናቸው ሰባት ደካማ፣ ሰነፍና ስልቹ እያደረጉ ካሉ መጥፎ ልማዶች ውስጥ እናንተን ይበልጥ ደካማና ስልቹ እያደረጋችሁ ያለው መጥፎ ልማድ የትኛው እንደሆነ comment አድርጉልኝ፣ አነበዋለሁ። ቪዲዮውን ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። እንዲሁም ደግሞ ይጠቅማቸዋል ብላችሁ ለምታስቧቸው ለወዳጆቻችሁ፣ ለጓደኞቻችሁ share አድርጉላቸው። ነገር አዘል ትምህርቶችንና ህይወት ቀያሪ ምክሮችን መከታተል የምትፈልጉ ከሆነ ይህንን ቻናል አሁኑኑ subscribe በማድረግና የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ስለነበረን ጊዜ ሁሉ በጣም አመሰግናለሁ። በቀጣይ ቪዲዮ በአዲስ ሀሳብ እስክንገናኝ ሰላማችሁ ይብዛ።